መገናኘታችን በጣም መልካም ሆኖ እያለ የሃይማኖት አባቶች ናችሁ እናንተ ናችሁ እናንተን ብለን ነው የመጣ ነው። ግን የሃይማኖት አባት እስከመሆናችሁ ድረስ እምነቱ እንኳን የማይመለከተን ሰዎች ዛሬ 24 ሰዓት 3 ቀናችን 24 ሰዓት ሙሉ ልጁን ፈልገን ልጅቷን ፈልገን አምጥተን ያለያዩዋቸው እሷ ያለያየችውን እኛ እንዲገናኙ አድርገን እንዴት እንደተጋቡ እንዴት እንደተገናኙ እናንተ የሃይማኖቱን ሕጉን ስለምታውቁ መጀመሪያ ቤተክርስቲያንና መላ የኢትዮጵያን ሕዝብ ይቅርታ ትጠይቅና እንቀጥል። መጀመሪያ ያንን ይቅርታ አስጠይቋት። ከዚህ የቀረው ሚጣ ለምትሰጠው አስተያየት ቀጣይ ነው። እኛ ደግሞ ሀሳባችን የምሰጠው ምንም አስተያየት ሳትሰጥ ይቅርታ ትጠይቅ። በቁርባን ነው የተጋቡት ብላችኋል። ሕግ አለው መስፈርት ስንነጋገር ቆይተን፣ ስለዚህ ለደፈረችው ቤተክርስቲያንና ለደፈረችው እምነት ይቅርታ ትጠይቅ። ከዛ በኋላ እንጀምራለን። ያ ካልሆነ ግን ምንም አይነት አስተያየት እኔ መስጠት አልፈልግም። እናንተን እወዳለሁ፣ አከብራለሁ። የእምነት አባቶች ናቸው። ቀሲስ ይህንን ብታደርጉ መልካም ነው። መጋቢ ይህን አድርጉ። መጀመሪያ እምነቱን ይቅርታ ትጠይቅ። እኔ የሰውን እምነት ሳከብር ነው የሰውን እምነት ህግ ሳከብር ነው መጀመሪያ እኔ የራሴ የሚከበርልኝ። እንደ ቀልድ አይተነው አይደለም የምናልፈው። ወደ ማህበረሰብ ዘመቻ ያለውን ወደ ማህበረሰብ ይሄንን ዘግተን ይቅርታ ከጠየቀ በኋላ ወደ እንደ ማህበረሰብ አሁንም እምነቱ ላይ ዘመቻ ያደረገችው እንደ ማህበረሰብ ወደ አንድ ብሔር ላይ ነው። Thank you።
እሺ ውዶቼ ሁላችሁም እናመሰግናለን። እንዳልኳችሁ ነው። ቀኑን ሙሉ ሳምንቱ ሰሞኑ ሙሉ ቆይታችሁ ዛሬ እርቅ ፈጽመናል። ሁለት ባልና ሚስት እንዲታረቁ ይኸው አደባባይ ላይ እንዳያችሁት live ላይ ያስታርቀናቸዋል። 20,000 ሰው እያለ ታርቀዋል። ሀቡዬ አንዴ እንድታዳምጭ የምፈልገው ነገር እየዋሩ ነበር። ብዙዎቹ ሀሳብ እየሰጡ ነበር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቁርባን የተጋቡ ሰዎች ስጋ ወደሙ ስለሚወስዱ ለመፋታት አይቀርቡም። ችግራቸውን አጥብበው መስማማት ነው ያለባቸው እና ይህን ከሃይማኖትም አንጻር ከዶግማም አንጻር ከስርዓተ ቤተክርስቲያንም አንጻር ይህኛውን ነገር አውቀሽዋል ወይ ሀቡዬ? ይህ ነገር ሲፈጠር አንዳንድ ሀሳቦችም ስላሉ ሀቡ ራሱን ዝቅ ያደረገ ከፍ ነው የሚል እንዳይከፋሽ ብዬ ነው። እኔ ቤት ስለሆነ ነው። እንዳንድ በቃ እነ ወንድም ካሊድም እነ ውስታ ሁሉም መጥቶ ነበር። እዚህ ሙሉ ነው ያለ። ሀቡዬ የኢትዮጵያን ሕዝብና ሃይማኖቱን ይቅርታ ጠይቀሽልን እንቀጥላለን። ውድ እህቴ።
በጣም ጥሩ። እሺ፣ በመጀመሪያ ደረጃ እኔ ሀቢባ እባላለሁ። ለማያውቀኝ ሰው እዚህ ጋር ካለ እና ማንም ሰው ቤት ሄጄ አላውቅም። የሃይማኖት አባት ይጠሩሻል ስለተባልኩ ለሃይማኖት አባት ትልቅ ክብር ስላለኝ ነው የመጣሁትኝ እና ማንኛውም ሰው ያጠፋል። ሰው ነኝ፣ ላጠፋ ልሳሳት እችላለሁ። ከተሳሳትኩ ደግሞ ይቅርታ ጠይቃለሁ ሰው ስለሆንኩኝ። ግን ስህተቴ እንዲነገረኝ እፈልጋለሁ። በመጀመሪያ ደረጃ እነዚህን ሰዎች ያፋታቸው ፍርድ ቤት ነው። ስለዚህ ይቅርታ መጠየቅ ያለበት ፍርድ ቤቱ ይመስለኛል፣ ስላፋታቸው ፍርድ ቤቱ አንደኛ። ሁለተኛ እነዚህ ሰዎች ታሪካቸው የቀረበው እኔ ቤት ሳይሆን እግረኛው የሚባል ዩቱብ ላይ እግረኛው የሚባል ሚዲያ ላይ ነው እነዚህ ሰዎች የቀረቡት። እግረኛው የሚባል YouTube channel ላይ ቀረቡ። ከዛ እኔ ደግሞ ልጅቷ ገንዘቧን ስላልተበላች እኔ ገንዘባችሁን አትበሉ እያልኩ ስለምመክር ገንዘቧን ባለመበላቷ እቤቴ ጠርቼ አመሰገንኳት፣ አበረታታኋት፣ ሸለምኳት እንጂ በፍጹም ስለተፋታች አልሸለምኳትም። ሰው ሲለያይ የሚደሰተው ሰይጣን ብቻ ነው። እኔ ሰይጣን አይደለሁም። ሰው ሲለያይ የምደሰተው። ዛሬ ታርቀዋል ሲባል እጅግ በጣም ነው ደስ ያለኝ በመታረቃቸው። እርቅ በጣም የሚያስደስት ነገር ነው። ስለዚህ እኔ ጥፋቴ ምኑ ላይ ነው? ያፋታው ፍርድ ቤት ሆኖ ሳለ የልጆቹን ታሪክ ያቀረበው YouTube channel እግረኛው የሚባል YouTube channel ላይ ቀርበው YouTube ኡ ላይ የቀረበውን ቤቴ live ላይ ከፍቼ በመወያየት ላይ እያለው ልጅቷ መታ comment ላይ፣ live record ኡን ማቅረብ እችላለሁ። Comment ላይ መታ ሀቢባ እኔ ነኝ ባለ ጉዳዩዋ አስገቢኝ ብላ ስትገባ ነው እንደው ስፈልግሽ ነበር ልሸልምሽ ስፈልግሽ ነበር ያልኳት። Live record ኡን download አድርጌ ማቅረብ እችላለሁ። ስለዚህ ጥፋቴ በግልጽ ጥፋትሽ ይሄ ነው ልባልና ጥፋተኛ ከሆንኩኝ እኔ ማን ነኝ ይቅርታ ማልጠይቀው? ማን ስለሆንኩ ካጠፋው ይቅርታ ጠይቃለሁ።
እሺ ሀቡዬ አመሰግናለሁ። ሀቡዬ እኔ ወንድምሽ ነኝ። ብዙ ቤት live ተገናኝተን እናውቃለን። እስካሁን አንቺና እኔ በመልካም ነገር ብቻ ነው የምንተዋወቀው። የእውነት ሀቡዬ አንዴ አዳምጪኝ። ትንሽ ወንድምሽን ማላቀው አላዋቂውን ወንድምሽን አዳምጪ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቁርባን የተጋባ ሰው ለመለያየት አይፈቀድም። ስርዓተ ቤተክርስቲያን ነው፣ ቅዱስ ስጋና ደሙን ስለወሰዱ። ስለዚህ አንቺ ደግሞ በተፈጠረው እንደ ስጋው ያስበሽው አበረታተሻታል። ሚስጥሩን አላወቅሽም። ይህ ስህተት ሆኖ ተገኘ።
ይቅርታ፣ አዎ ይቅርታ መጋቢ፣ እኔ ያበረታታሁት ከይቅርታ ጋር እኔ ያበረታታሁት ብር አለመስጠቷ ነው።
እንደ ቤተክርስቲያን ዶግማና ስርዓት አንቺ መሸለምሽ ሲፋቱ በማበረታታትሽ
No, no, no፣ መፋታት
መጋቢ ምልልስ ምልልስ አናርገው፣ ምልልስ አታርጉት።
ይህ ነው ለእኔ የታየኝ።
ስርዓት አድርጋ የምታዳምጥ ከሆነ ታዳምጥ። እኛም mute አድርገን እናንተን አክብረን ነው የምናዳምጥ።
ይቅርታና እኔም እንደ ሴት እንድከበር ፍቀድልኝ መጋቢ።
መጀመሪያ እናንተን
አንተን አክብሬ የሃይማኖት አባትን አክብሬ ነው የመጣሁትኝ። ስለ ሃይማኖትን በተመለከተ ያጠፋሁት ነገር ካለ ለዛ ለመነጋገር ነው። Personal ጉዳይ ከማንም ጋር መነጋገር አልፈልግም። እኔ ባለቤቴ ኦርቶዶክስ ነው፣ ልጆቼ ኦርቶዶክሶች ናቸው። ኦርቶዶክስ ሃይማኖትን እወዳለሁ፣ አከብራለሁ። ከእምነቱ ጋር ምንም አይነት ችግር የለብኝም። ችግር ቢኖርብኝ የኦርቶዶክስ እምነት ተከታይ ባል አግብቼ ልጆቼን ክርስትና አላስነሳም ነበር። ትልቅ ክብር ስላለኝ ነው ለእምነቱ። ተከታዮቼም በደንብ ያውቃሉ። ስለዚህ ሌላ personal ካለባቸው ሰዎች ጋር ለመነጋገር ሳይሆን የመጣሁት የእምነት አባቶችን አክብሬ ሃይማኖቱ ላይ ያጠፋሁት ነገር ካለ ይቅርታ ጠይቃለሁ። ንገሩኝ፣ ይሄ ነው ጥፋትሽ ልባልና
ሀቡዬ እንግዲያስ ላስቸግርሽ ሀቡዬ፣ ይቅርታ ጠይቂ።
እሺ
ይቅርታ መጠየቅ
ጥፋትሽ ይሄ ነው ልባላ። ታዲያ የሰው ልጅ እኮ ይቅርታ ሲጠይቅ ጥፋትህ ይሄ ነው ተብሎ ነው ያፋታው። ፍርድ ቤት ነው። እኔ አላፋታሁም።
ሀቡዬ፣ እሺ እኔን ወንድምሽን ታዘዥ።
መጋቢ ይቅርታ፣
እሺ መምህር እያውሯት። እሺ እኔ እንግዲህ አልቻልኩም ማስረዳት።
ሀቡ
መምህር ያው
ይቅርታ አድርጊልኝና ይቅርታ አድርጊልኝና በጣም ክብር ይስጥልኝ።
አቤት አባቴ።
እኔም አከብራለሁ። በጣም ክብር ሰጥተሽ ለአባቶች ለሃይማኖቱ እዚህ ድረስ መምጣትሽ በጣም ክብር ይስጥልን። እነ ጆንም እነ ጆከርም እነ ሳሚም የተጠቀሱትም የግል ጸብ የለንም ብለዋል። ይሄ አንድ ትልቁ መሰረታዊ ነገር ነው። አንቺም እንድትይዥ የምፈልገው ነገር እነሱ ጋርም ያለው የግል ጸብ የለም። ነገር ግን እንዳትግባቡ ያደረገው ነገር የሁለቱ ጥንዶች መለያየት ላይ ድጋፍ መስጠት፣ ማበረታታት፣ motivation ማድረግ ይሄ ራሱ አንድ ተጠያቂነት ነው። አባቶቻችን ምን ይላሉ መሰለሽ? ጠንቋይ ቤትም የሄደ ጠንቋይ ቤትን የሚያሳየ ኃጢአቱ ያው ነው ይላሉ። እየተረዳሽኝ ነው አይደለ? አሁን እሷ በእንደዚህ በዚህ ምክንያት በዚህ በዚህ ምክንያት ተበድዬ ብሬ እንደዚህ ሆኖ ብር ስጪኝ ስላለ በሚለው ነገር ውስጥ ወደ ቀደሞ አንመለስም ሲባል እዚህ ጋር ያለው አንቺ የሰጠሻት ድጋፍ፣ አንቺ የሰጠሻት ብር፣ አንቺ የሰጠሻት ነገር ላይ እሷን አበረታትቶ በቃ መለያየት አለብን የሚለው አቋም ላይ ደርሰዋል። ስለዚህ ምክንያት ሆነሻል። አሁን ለእነሱ መለያየት ድጋፍ ስለሰጠሽ ምክንያት ነው። ስለዚህ በመጽሐፍም ቅዱስ ደግሞ ማንኛችንም ለሚፈጠረው ምክንያተኝነት መሆን በአንገቱ ላይ ታስሮ የወፍጮ ድንጋይ ወደ ባህር ቢጣል ይሻላል ነው የሚለው። ምክንያት ሆነን ለእንቅፋት ሆነን ከምን ነው። ስለዚህ ምክንያተኝነት መሆንሽ ማበረታታትሽ ለማን ነው ምንድን ነው ምን አደረገ ብለሽ እሱን ጠርተሽ አሁን እኔ ቅድም ስሳተፍ ነበረ እሱ በነበረበት ቤት ላይ። ስለዚህ እሱ ያለው ነገር ሀሳብ ሲሰጥ እሷ ገብታ ያለውን ሀሳቡን የሚነቀፈውን እንድትነቅፍ የሚስተካከለው ነገር እንዲያስተካክል ትክክል አስተያየት እንድትሰጥ ሲሰጥ አልሰጠውም እየጻፍኩ ስለነበር ነው። እና ይሄ ሁለቱንም አቅርቦ ማነጋገር ሃይማኖታዊም ትምህርት ነው። በእስልምናውም በፕሮቴስታንትም በእኛ ኦርቶዶክሳውያን ተዋሕዶ ስንሄድ ሁለቱን ቁጭ አድርገን ማነጋገራችን ያለውን ነገር አንቺም እኛም ሚዲያም ሁሉም ሰው እውነታውን ያውቃል። ጥፋቱ ማን ጋር ነው ብለን ለመፍረድም ለመኮነንም ለመገሰጽም ይመችናል። ስለዚህ እሱም ጥፋቱን አመነ፣ እሷም ጥፋቱን አምና እሺ ትወጂዋለሽ፣ ትወዷለህ፣ አዎ እንዋደዳለን፣ ጥፋቱስ ይሄ ነው ይሄ ነው እናርማለን፣ አዎ okay፣ ወደ ትክክለኛው መንገድ ወደ ይቅርታ መጡ። ስለዚህ እንዲህ ያለውን ነገር ስላላደረግሽ አይደለ፣ እንዲህ ያለው ነገር ስላላደረግሽ በብዙሃኑ ዘንድ ምን አስነሳ? ቅሬታ አስነሳ። ጠርተሽ ማናገር ስትችይ ባሉት ነገሮች ላይ በርቺ፣ ጎበዝ፣ ጥሩ አድርገሻል ሲባል እሷ የያዘችው ነገር መለያየት ነው። ምክንያት ሆነሻል እና ለዚህ ነው ሃይማኖቱ የሚፈቅደው ትዳር ሊፋቱ የሚችሉት አንድ ዝሙት ብቻና ዝሙት ብቻ ነው። ስለዚህ ይሄ በሌለበት ምክንያት ለገንዘብ ለጥቅማ ጥቅም መለያየታቸው ላይ ድጋፍ ካደረግሽ ያው አንቺም አንድ አካል ነሽ በሚለው ነው እና ከዚህን አንጻር ነው። ግልጽ ይመስለኛል ሀቡ እንጂ ያለያየው ፍርድ ቤት ነው። የተለያዩት የተነጋገሩት ነገሮች አሉ። ያ ነገሮች ራሱን የሚጠየቅበት አካል ወይም ደግሞ በራሳቸውም ይቅርታ ደብዳቤ የሚመለስ ጉዳይ ነው። ራሱን የቻለ መንገድ አለው። ግን እዚህ ጋራ አንቺ የተናገርሻቸው እኔም እንኳን እዚህ ጋር ያጠፋሁት ነገር ሊኖር ይችላል። በአንደበት ያን ነገር ሊኖር ይችል ይሆናል። ያን ነገሮች ናቸው አሁን አውጥተን ይቅር እንባባልና ማንም የግል ጸብ እስከሌለው ድረስ፣ ማንም ማንንም እስካልተወቃቀሰ ድረስ የጋራ አንድ ሀሳብ ነው ያጣላን። በጋራ አንድ ሀሳብ ይቅር ተባብለን ወደ ሰላማዊ ነገር ብንመጣ መልካም ነው የሚለው ነው ሀሳቡ። ይቅርታ ቀጥይ ለእህታችን።
እሺ አባቴ አመሰግናለሁ። እኔ ፍርድ ቤት ባፋታው ሌላ YouTube channel ላይ የቀረበውን ነገር በቤቴ live ላይ በመክፈቴ፣ ልጅቷን ደግሞ ቤቴ guest አስገብቼ ጎበዝ ብርሽን ሳትበይ፣ ብርሽን ስላልሰጠሽ፣ ስላልተበላሽ፣ ተበልተሽ መተሽ ቤቴ እንደ ሌሎች ሴቶች ስላላለቀሽ ብዬ appreciate ስላረኳት እኔ አንዲት ሴት ሌላን ሴት በማበረታታቴ ይቅርታ ጠይቃለሁ። ይሄ ጥፋት ከሆነ አንዲትን ሴት ብርሽን ስላልተበላሽ ጎበዝ ብዬ 50,000 ብር በመሸለሜ ይሄ ደግሞ በእናንተ እይታ ጥፋት ከሆነ እጅግ በጣም ይቅርታ እጠይቃለሁ። አመሰግናለሁ።
በጣም ጥሩ ይቅርታ አቡ ይህ ጥፋት ከሆነብኝ ይቅርታ ብላለች። ስለዚህ ይቅር በይንተ እግዚአብሔር ነው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ የበደሉን ይቅር እንደምንል፣ የበደሉን ይቅር እንደምንል አንተም ይቅር በለን። አያችሁ፣ የበደሉንን ሰዎችንም ያልበደሉንንም ሁላችንንም ይቅርታ መጠያየቁ ትልቅ ነገር ነው። አሁን በይፋ ሀቡ በይፋ ይቅርታ ጠይቃ ጀምረዋለች። ስለዚህ ጆከርዬ፣ ሌሎችም ሀሳብ ካላችሁ ትቀጥላላችሁ።
ቀሲስ፣ እኔ አንድ እዚህ ጋር
ጨርሻለሁ። እኔ ኦርቶዶክስ
ሚጣ፣ አንድ ጊዜ፣ አንድ ጊዜ።
ያንን ልጅቷን በማበረታታቴ
አንዴ ቀልድና አንዴ ቀላል ነገር እንደዚህ አድርጋችሁ የምትሸፋፍኑ ከሆነ እኔ ከእናንተ አላቅም። ምናልባት ይሄ ልጅ የልጁ ማንነት እኛ በግልጽ አንጥተን ስናናገረው እንጂ ልጁ አልታወቀለትም። Okay, thank you። እኛም እናንተን አክብረን ነው የመጣ ነው። ቆይ ነው አንድ ጊዜ ሚጣ፣ ሚጣ አንድ ጊዜ።
ቆይ ሀሳቡን ይጨርስ።
እኛ እናንተን አክብረን ነው የመጣ ነው። እናንተን አክብረን ስንመጣ ማለት ያለብኝን ነገር ብቻ አላውቅም። የልጁ ማንነት አልታወቀም፣ አታውቅም። የተጋቡት በቤተ ክርስቲያን ነው። በዚህ ጉዳይ ላይ በደንብ አድርጋችሁ ያለውን ነገር አፍረጥርጣችሁ አምጥታ በዚህ ልክ ሚዲያ ላይ እሷን ሸልማ በውስጥ አስገብታ ምንድን ነው ችግራችሁ? የእሱንም የእሷንም ቃል እግረኛ ሚዲያ ብላለች አይደል? ሚዲያው እኮ ያቀረበው interview እንጂ ያደረገው እንደሷ አልሸለመውም፣ እሱ አላበረታታውም። እምነቱ ውስጥ ያሉትን እንትኖች ላለመወጋት ነጥብ የራሷን ተናግራ በዚህ ልክ የምትወጣ ከሆነ thank you፣ እኔም አመሰግናለሁ። መሄድ ባለብኝ እኔም እሄዳለሁ።
ቀሲስ፣ እኔም አንድ ነገር ልናገርና አንደኛ ስላበረታታው ይቅርታ አይባልም። ማበረታታት ጥፋት አይደለም። ይሄ toxic ነት ነው። አሁንም እንደ ሴት እኔ ሴት ነኝ። ጆከር ሴትን ቢንቅ እኔ accept አላረግም። ነገር ግን ይሄ toxic ነት ነው። Like ስላበረታታዋት ብሯ እንዳትበላ ብዬ እንትን ስላልኳት ይቅርታ ማለት ይሄ toxic ነት፣ ይሄ በቃ ንቀት ነው። ደግሞ it's fake ማስመሰል። እኔ ነጠላ ለብሼ አልመጣም። ድሮም አልለብሰውን አሁን ነጠላ አስመስዬ ካሜራ ባሌ ኦርቶዶክስ ነው። It's toxic ነት ነው ይሄ በቃ ትክክለኛ toxic ነት ነው። ይሄ ንቀት ይተነፍሳል፣ መተንፈሱ አይቀርም። ይሄ በቴሌግራም group ምናምን ምናምን የሚቆም አይደለም። ይሄ ግልጽ ጦርነት ነው። አሁንም ነው የምነግርሽ፣ ቀንተሽብኝ እንዳትዪ እኔ gamer ወይ ቢዝነስ ያለኝ ሰው አይደለም። ስለዚህ ይሄ ንቀት ነው። እዚህ ጋር ጆከር መጥቶ ይቅርታ እላታለሁ። ይሄ ሁሉ ሰው ተሰብስቦ ቀሲስ ተቀምጠው አንተ እንደዚህ ጊዜህን እንትን ብለህ ተቀምጠህ እንደዚህ ስላረኩኝ፣ እንደዚህ ስላረኩኝ፣ ይሄ toxic፣ በቃ በጣም toxic ነት ነው። ማበረታታት ጥፋት አይደለም። እኔ አማርኛ እንደዚህ ነው የሚገባው።
ዳግመኛ።
እኮ አላደለሁም ያፋቷቸው። ከተፋቱ ከወራት በኋላ ነው እኮ YouTube ላይ የቀረቡት። YouTube ላይ የቀረበውን ነገር በቤቴ live ላይ ከፍቼ live ላይ እያስደመጥኩኝ ከዛ አስተያየት እየሰጠው ነበር ስለ interview። ከዛ ልጅቷ መታ comment ላይ እኔ ነኝ የታሪኳ ባለቤት አስገብኝ አለችኝ እንጂ እኔ interview አላረኳቸው፣ እኔ አላፋቷቸው፣ መፋታታቸውን አላውቅም። ከተፋቱ ከወራት በኋላ ነው እኔ ጋ የመጡ። ግን still ነው still እንደዛም ቢሆን በቤትሽ live ማስደመጥሽ ጥፋተኛ ነሽ፣ ልጅቷን ብር መሸለምሽ ጥፋተኛ ነሽ ከተባል ይኸው በጣም ይቅርታ ጠይቃለሁ ይህን በማድረጌ።
እንደዛ አይደለም። ቆይ አንዴ እኔ ላውራ። አንዴ።
እና ሌላ ደግሞ አንድ መናገር የምፈልገው ነገር እኔ እዚህ ጋር የመጣሁት የሃይማኖት አባቶችን አክብሬ ነው። ስለዚህ ጉዳዩ
ነው።
አዎ አባቴ፣ እየሰማሁት ነው።
ክብር ይስጥልን። በእውነት እኔ ዛሬ ማንኛችሁንም ቢሆን ከመጋቢው ውጪ የማውቃችሁ የምታውቁኝ አይደለም። ሃይማኖት እምነት አስገድዶኝ ነው፣ ፍቅር አስገድዶኝ ነው ዛሬ ከእናንተ መካከል ተገኝቼ ያለሁት። በብሔርም በፖለቲካም በተለያዩ ነገር ውስጥም የሌለሁበት ነው። አንድ ለእግዚአብሔር ብቻ በማልኩት ነው። ግን ፍቅር ይበልጣልና እኔ ያውልሽ ለሰዎች ግን ኃጢአታቸውን ይቅር ብትሉ አባታችሁም ኃጢአታችሁን ይቅር ይላችኋል። ከእናንተም እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ አያደርግባችሁም ይላል። ስለዚህ እኛ ይሄ ድንገት ስለማላምን ልንል እንችል ይሆናል። ግን ሁላችንም በእምነት ቃሉ የሚገዛን ነውና ከልብ ሆነን እውነቴን እንምልሽ በቃ ብትበዲም ባትበዲም ብንበድልም ባንበድልም በቃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ጠቅላላ ነው። እኔም ብቻ አይደለም፣ መጋቢንም ብቻ አይደለም። እውነቴን እንምልሽ እህቴ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እኔ ድንገት ሊወከል ይችል ይሆናል፣ መጋቢ ሊወከል ይችል ይሆናል። ግን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማወቅም ቢሆን ባለማወቅም በስሜታዊነትም ቢሆን ባይሆንም ይቅርታ አድርጉልኝ ብለሽ እኔ ከልብ የሆነ ይቅርታ የመነጨ ይቅርታሽን ብታቀርብልኝ እንደኔ ደስተኛ ነኝ። እንደ እምነትም እንደ ወንድሞችም። ለምን ስራሽ እኮ አሁን የተበሉ ሴቶች ገንዘባቸውን የሚቀሙ ቀማኞች አሉ፣ ብዙዎች አሉ። ይሄ ምንም ነገር እንትን የለውም። ትክክል ነሽ። ግን እዚህ ጋር ደግሞ አሁን ምንድን ነው ስርዓተ ቁርባን አለ፣ ቤተክርስቲያን የሚመለከታት ፍርድ ቤት የራሱ ስራ አለው። እዛ ጋር ባንገባም እንደኔ ደስ ይለኛል። ግን እዚህ ጋራ ደግሞ እንደ ግል እኛ ጋራ personal ሲመጣ አሁን እኮ ይኸውልሽ እንደ ግል እኔ ጋር መጣ፣ መጋቢ ጋር መጣ አይደለ? ያ ነገር ሲመጣ የሆነ ነገር እኮ ይዘን በቃ አንተ ትክክል ነህ፣ በቃ አንተ ቃልህን ጠብቃል ብለን እኮ አልደገፍነውም አይደል? የተቃወምንበት ነገር አለ። ስለ እግዚአብሔር ብለህ ይቅር በል፣ ይቅርታን ተቀበል ብለን እኮ አስማምተናል አይደለ? እንደ ቅድም ነበር። ስለዚህ አንቺ ጋርም ሲመጣ ጥሩ ነው፣ ገንዘብሽን አልተበላሽም፣ መልካም ሊሆን ይችላል። ግን እዚህ ጋር ያለውን ነገር ግን ምንድን ነው በቃ just ወንድሜ እህቴ ብለሽ እንደ አንድ አካል አድርገሽ፣ አንድ አካል ናቸው፣ እንደ አንድ አካል አድርገሽ በቃ ጠፍተዋል። ስለዚህ በሃይማኖታችሁ አባት ፍቱ፣ ወደ ሃይማኖታችሁ ሂዱ። ገንዘብሽ ግን እዚህ ጋር ብለሽ ያሉት ነገሮች መልካሙ ነገር መደገፍ፣ ጥሩን ነገር መደገፍ፣ ጥሩ ያልሆነውን ነገር ደግሞ ጥሩ አይደለም። ስለዚህ ወደ ሃይማኖት አባቶቻችሁ ሄዳችሁ መፍታት አለባችሁ የሚለውን ነገር solution ላይ መድረስ ነበረ ነው። ስለዚህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ልጅነቴም እንደ ባለቤቴም እንደ ልጆቼም እምነት ይቅርታ ጠይቃቸው ወንድሞቼ ብለሽ እንደ እኔ በእውነት እውነት ብለሽ እንዳከበርሽን ክበሪልንና ለሰላሙ ለፍቅር ሲባል እውነት ብድግ ብለሽ ስለ እግዚአብሔር ብለሽ እንዳከበርሽን እንደወደድሽን እግዚአብሔር እንዲያከብሪ ዘመንሽም እንዲባረክ ይቅርታ ጠይቅልንና ከዛ ነው ወደሚስተካከሉት ነገሮች ነገስ እንዴት ነው የምናስኬደው የሚለውን ነገር ብንሄድ እንደኔ እህቴ በጣም ደስ ይለኛል። እና ጆከርም ሴቶች እህቶች እነ ቶማስም እነ ጆኒም ሌሎቻችሁም በእውነት ይሄ ከግል እሳቤነት ወጥተን በቃ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ይቅርታ ትጠይቅልናለች። ምንም ጥርጥር የለውም። ነገስ በምን ትሄዳለች? ሃይማኖትን በማይነካ ብሔርተኝነትን በማይነካ መልካሟን ነገር እንደግፋለን፣ ጥሩ ነገር እንደግፋለን፣ ሌላውን ደግሞ እንቃወማለን። ይሄ የሁላችንም ትብብር ነው በሚለው እሳቤ ከሄድን መልካም ያስኬደናል። እና እህቴ ልጄም ጭምር እንደዛ ብታደርግልኝ እንደኔ ደስ ይለኛል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
እድሉን ሰጥቼሻለሁ ልጅ።
ቀሲስ፣ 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 እሷ ይቅርታ እንደምትል እምነት ያለኝ ለምን መሰሎት? እኔ አይቻለሁኝ፣ እንደዚህ live ም አይቻታለሁ። በኦቲዝም በ Down syndrome የምትናገራቸውን ነገሮች ይታል ለእነሱ ታውቃቸው ሰዎች ያዘነች ሴት እዚህ ጋር አጥፍተሻል ከተባለች እኮ ባታጠፋም ይቅርታ ማለት አለባት። አጠፍተሽ ይቅርታ ማለት አለባት። ይሄ ነው በቃ፣ ይሄ ነው ሰው የሚያደርገን፣ ሙሉ ሰው የሚያደርገን ይሄ ነው። ስለዚህ እኔ ሀቡ፣ እኔ በእውነት ነው የምነግርሽ፣ የምታደርጊውን ነገር በጣም appreciate የማደርገው፣ ሴቶችን support እንደምታደርጊ ሁሉ እባክሽ ወንድሞቻችንን support አድርጊ። እንደው ካጠፋሽ በእውነት ነው የምነግርሽ ለልጆች ስትይ ፍቅር ሁኚና በእውነት እኔ አከብርሻለሁ። በጣም ነው የማከብርሽ። ብዙ ነገር ሰምቻለሁ እና እንደው ዝም ብለሽ ስለሰማ እንደው እግዚአብሔር በእውነት ነው የምነግርሽ።
መጋቢ፣ ከአንድ ጎን ብቻ ነው እየሰማቸው ያላችሁ። ከኛ በኩል ሀሳብ የሚሰጡ ሀሳብ አላችሁ አለ። ከዛም ተስማምተን ስንመጣ ተስማምተን የመጣንበት ሶስት አይነት ነገሮች አሉ። እነዛን ነገሮች እያደረጋችሁልን አይደል? እኔ አንድ ጊዜ
አንድ ጊዜ ትጠይቅ ብለን ነው። እሺ ጆከር፣ ደስ ብሏት ይቅርታ ትጠይቅና
እሱ ላይ እኔ ጠየቀች አልጠየቀች ሳይሆን ለእናንተ ክብር ነው። እኔ ዋናው ነገር እኔ እምነቱ ተመልክቶኝ አይደለም። እምነቱን
ወንድም አለም አንድ ይቅርታ ትጠይቅና እንቀጥላለን። አያልቅም። በብዙ ፕሮግራም
አንድ ጊዜ ልጨርስ። እሺ፣ እኔ ልጨርስና ምናልባት የኔትወርክ ችግር ይመስለኛል እናንተ ጋር። እኔ የእምነቱ ባለቤት አይደለሁም። ምናልባት እምነቱ ላይ በትጋት ዋናው እዚህ ነገር ላይ እንዲደርስ ያደረግኩት እኔ ነኝ። እምነቱን ብቻ ይቅርታ አስጠይቃችሁ ሳይሆን እዛ ጋር ስምምነታችን እኛም የመጣንበት ማህበረሰብን እንደ ማህበረሰብ የምታንቋሸውንና ዝቅ አርጋ እንትን የምትል ጠንቋ ያስብላ ድረስ እስከ ምድር ድረስ አንድን የተከበረ ማህበረሰብ፣ ዛሬ እየሞተ እያነባ ያለ ማህበረሰብን ከምንም አይነት ግንኙነት ከጀርባዋ ይዛ የመጣችው challenge አላት። በሱ መሰረት ማህበረሰብ ሽማግሌ እንደሌለ፣ እታች ላይ ወርዶ ህዝባዊ ግንኙነት እንደሌለ፣ ህዝብ በድሮን እንዳልሞተ ፖለቲካን challenge አድርገው ህዝብ ላይ ያደረገችውን ዘመቻ ይቅርታ ይቅርታ፣ እጅሽን ወደ እኔ አትቀስሪ። እነሱ ጋር እንጂ የማወራ አንቺ ጋር አይደለም። ለእነሱ ክብር አለኝ። እንደ percent ከሆነ percent አለኝ። አሁንም እነ አባቶች ፊት ምንም መናገር አልፈለግም። ወዳቸዋለሁ፣ አከብራቸዋለሁ። ስለዚህ ይህንን ማህበረሰብ ቁማ ይቅርታ ካልጠየቀች ማንም ውስጡ የሚሽር የለም። ልጁ ከተጠየቀ አማራ ነው። እሷ ከተጠየቀች አማራ ናት። ቤተ ክርስቲያኑ ያንቋሸሽ የተጋቡ
ስለ ፖለቲካ ነው ወይስ ስለ ይቅርታ፣ እኔ የሃይማኖት አባትን አክብሬ ነው የመጣሁት ያለሁት።
ይቅርታ። አንቺ ሃይማኖት ማክበር የአንቺ ሃይማኖት ብታከብሪማ በዚህ ልክ ወጥተሽ ይህን ነገር አሰ እኔና አንቺ ቃለ ምልልስ ከሆነ ሌላ ነገር ውስጥ ልንገባ እንችላለን። ሃይማኖት አባቶች ፊት ሀሳቤን አታቋርጪኝ።
አንዴ ስለ ሃይማኖቱ ዘግተን
ሀሳቤን እኔ እድል ሰጥተውኛል። አንቺ ስትናገር ጣልቃ አልገባንም። ረግጠሽ ለመውጣት ምክንያት ፈጥሮ ለመሄድ ከሆነ ከአንቺ በላይ በብስለት የተሞላ አእምሮ አለን። እኛም ከአንቺ በላይ እኔ ልዘውር እችላለሁ። ይቅርታ አታቋርጭኝ። አባቶችን አክብሪ።
ቆይ ቆዩ፣ አንድ ጊዜ እየተደማመጥን ሲሆን ጥሩ ነው እና
አታቋርጭኝ። በኃይለ ቃል ለምናገረው ነገር ይቅርታ አድርጉልኝ አንድ ጊዜ አባቶች።
እሺ እኮ በስሜታዊ
ነገሮችን ግርግር ፈጥሮ ወጥቶ መሄድ ትልቅነት አይደለም። እኔ በግርግርም ጸብም እንድነሳ ሌላ ነገር እንድነሳ አላደርግም። ያደረገችውና ስራዋንና ስራዋን ስናወሳው ስንናገር ሁሉም ሰው ሲተችሏል። ግን እንደ ቤተ ክርስቲያን ደግሞ እንደ አባቶችም ጠበቅ ብላችሁ ተለምና ሳይሆን በልጆቿ ተለምና ሳይሆን ጥፋቷን በደንብ ጠንቅቃ ታውቃለች። እሱን እሺ ይቅርታ ብላለች፣ አልፈናል። እንደ